ኑሮና ቢዝነስ። ኑሮና ቢዝነስ።
በአፍሪካ ውስጥ የቦይንግ አንደኛው number one፣ ምንም ግንኙነት እንደውም ውድድርም አይደለም። በቃ የነ ኃይሌ ገብረስላሴን ፉክክር ባለው እነሱ ሄደው መስመር አሸንፈው ነው የሚገባው። በአንደኛ ደረጃ የቦይንግ አፍሪካ ውስጥ ትልቁ ደንበኛ customer ኢትዮጵያ አየር መንገድ ነው፣ ኢትዮጵያ ማለት ነው።
በኢትዮጵያ ለመጀመሪያ ጊዜ ነው ይሄ ባዛርና ኤግዚቢሽን የተዘጋጀው። So እንደ መጀመሪያ ጥሩ እንቅስቃሴና ጥሩ የሆነ የመበረታታት ሂደት አይቼበታለሁ።
ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። ዛሬ የምንወያይበት ርዕስ የአዲሱ የአሜሪካን ፕሬዚደንት ዶናልድ ትራምፕ አስተዳደርና የአፍሪካ ኢኮኖሚ በሚል ዙሪያ እንወያያለን። 45ኛው የአሜሪካ ፕሬዚደንት ሆነው የተመረጡት ዶናልድ ትራምፕ በአነጋጋሪነታቸው ቀጥለው አነጋጋሪ ውሳኔዎችንም እየወሰኑ ይገኛሉ። ለመሆኑ የአዲሱ የፕሬዚደንት ትራምፕ አስተዳደር ለአፍሪካውያን በተለይ ደግሞ ለኢትዮጵያ ያለው ጥቅም ምንድን ነው? ወይም የሚያስገኘው ጥቅም ምንድን ነው? ከኢኮኖሚ አንጻር ማለት ነው። ስጋቶች ሳሉ ወይ በሚል ዙሪያ ሰፋ ያለ ውይይት እናካሂዳለን። በዚህ ዙሪያ ኑሮና ቢዝነስ ዛሬ ከምጣኔ ሀብት ባለሙያና ኢንቨስተር ከሆኑት ከአቶ ዘመዴነህ ንጋቱ ጋር ቆይታ ያደርጋል። አብራችሁን ቆዩ።
ኑሮና ቢዝነስ።
አቶ ዘመዴነህ እንግዲህ ለቃለ ምልልሳችን ፈቃደኛ ሆነው በመገኘቱ መጀመሪያ ላመሰግን እፈልጋለሁ። እንግዲህ ቅድም መግቢያ ላይ እንደገለጽኩት የአዲሱ የትራምፕ አስተዳደር በአፍሪካ ኢኮኖሚ ላይ ስላለው ሁኔታ በተለይ ደግሞ ከኢትዮጵያ ጋር በተዛመደ ውይይታችን ይሆናል። ወደዛ ውይይት ከመግባታችን በፊት ግን እስቲ ዶናልድ ትራምፕ እንግዲህ ታላቅ አሜሪካን እንደገና ገነባለሁ፣ ህገወጥ ስደተኞችን በሙሉ ጠራርጌ አስወጣለሁ፣ የንግድ ስምምነቶችን አፈርሳለሁ፣ አሜሪካን ከአየር ንብረት ለውጥ ስምምነት አስወጣለሁ የሚሉ ዋና ዋና የትራምፕ ንግግሮች በአሁኑ ጊዜ እውን እየሆኑ ይመስላል። እስቲ ወደዛ ከመግባታችን በፊት ወደ ዝርዝር ነገሮች ስለ ትራምፕ ያለው ፕሬዚደንት ትራምፕን እንዴት ነው የሚገልጹት?
በመጀመሪያ ስለ ግብዣው አመሰግናለሁ እዚህ እንድገኝ ስለጠራኸኝ። እንግዲህ ዶናልድ ትራምፕ ከተመረጡና አሁን ስራ ላይ inauguration ኑ ከተደረገ 2 ሳምንት አልፎታልና አንዳንድ አመለካከቶች አሉ እንዴት ሊመሩ እንዳሰቡ። በአጠቃላይ ብዙዎቹ የሚሉት በ campaign ኑ ጊዜ ለፕሬዚደንትነት እጩነት ሲሯሯጡ በነበረው style አገሪቱንም እየመሩ ነው የሚል ድምደማ ላይ already ተደርሷል። በ2 ሳምንት ውስጥ ምንም የቀየሩት ነገር የለም። ብዙ ሰው ግምት ነበረው ምናልባት ያኛው ለ office ኡ run ስለሚያደርጉ ፕሬዚደንት ለመሆን ሲሞክሩ ያላቸው base ኣቸው ለመመረጣቸው ከፍተኛ ፉክክር ላይ ስለነበሩ አንዳንድ ጠንካራ ነገሮች ኢሚግሬሽንን በተመለከተ ለምሳሌ እስላሞች በአጠቃላይ አሜሪካ ውስጥ እንዳይገቡ እከለክላለሁ ብለው ተናግረው ነበር።
ለፕሬዚደንት ለመሆን ለመመረጥ
Immigrants ለአሜሪካ አይጠቅማትም የሚል አቋም ይዘው ነበረ። የኦባማ ኬር የሚባለውን ይሄ የ health insurance ኡን በመጀመሪያ ቀን በስራ ላይ በገባሁ ዕለት ከስራ ውድቅ አድርገዋለሁ። በጣም ጠንካራ ጠንካራ አቋሞች ይዘው ነበረ በሚወዳደሩበት ጊዜ። ብዙ ሰው፣ ብዙ analyst ኦች ግምገማ የሚሰሩ ይሄ ፕሬዚደንት ቢሆኑ ስራ ላይ አያደርጉትም የሚል ግምት ነበራቸው።
ወይም ደግሞ ቀስ እያሉ እያሰቡ የሆነ ሌሎቹ እንደሚያደርጉት ዘመቻ ላይ የምረጡኝ ዘመቻ ላይ ያሉትን ሁሉ ባንዴ አያደርጉም።
Right. አዎ፣ ምክንያቱም የተለመደው በአሜሪካን ፖለቲካ ይሁን በብዙ ሀገር ፖለቲካዎች መሪዎች ሲወዳደሩ ያላቸውና ስልጣን ላይ ሲወጡ ያንን ያህል power በሚሰጣቸው ጊዜ ለየት ያለ አመለካከት ነው ያላቸው።
እውነታውም ሊቀየር ይችላል። አንዳንድ
የዶናልድ ትራምፕ እንግዲህ ለየት የሚያደርገው campaign ያደረጉበትን አቋም በመጀመሪያ 2 ሳምንት ውስጥ ስራ ላይ እየዋሉ ነው።
እና ይሄ ብዙ ሰውን አስገርሞታል፣ ብዙ ሰውን አስደንግጦታል። እንደ አጋጣሚ ሆኖ የዋሽንግተን ነበርኩ። Inauguration ኑም የተደረገለት እዛ ዋሽንግተን ነበርኩኝ እና በቅርብ ለመመልከትም እድሉ አጋጥሞኛል። ስራ ላይ እየዋሉ የመጀመሪያ ቀን የተመረጡ ጀምሮ ነው ይሄ executive order የሚባል አስፈርመው ያወጡ ሲያይ ብዙዎቻችን ተገርመናል። አሜሪካኖቹ ራሳቸው እርግጠኛ ነኝ የመረጧቸውም ሰዎች ቢሆን ያደርጉታል ብሎ ጥርጣሬ የነበራቸው ሁሉ ተገርመዋል። ስለዚህ እንግዲህ ያለው ሁኔታ ይሄንን ነው የሚመስለው። በዚህ ይቀጥላሉ ወይ? በእኔ ግምት ለምን አይቀጥሉም የሚል ምክንያት አይታየኝም። ምክንያቱም base ኣቸው ወይም የመረጣቸው አካል ይህንን ነው expect የሚያደርግ፣ ይህንን ነው የሚጠብቀው። ከዚህ የተለየ ቢያደርጉ እንደውም በጣም ያዝንባቸዋል፣ ወደፊትም አይረዳቸው። ሁለተኛ ነገር ግን የሰውየው እውነት አቋማቸው የሚያምኑበት ነገር ይመስላል። ይሄ የሚያደርጓቸው ነገሮች በሙሉ ልክ ቢዝነሳቸው እንደዚህ ነበር አራ ነው የሚያደርጉት። ማንንም ሳያማክሩ ራሳቸው እንደፈለጉ ይወስናሉ። አይተው እንደሆነ
ግን ፖለቲካ ላይ ሲመጡ ትንሽ ቀየር ማለት የለበትም?
እንግዲህ
አብዛኞቹ እንደሚተቿቸው ደግሞ ፖለቲካው ላይ ብዙ የፖለቲካ እንትን ስለሌላቸው ነው ይባላል።
ሊሆን ይችላል። እንግዲህ የተመረጡት የካቢኔ አባሎቹ actually በአብላጫው ልምድ ያላቸው ናቸው። በፖለቲካም ውስጥ የሰሩ በአብላጫው፣ ሁሉም አይደሉም። እርግጥ የ state secretary of state ወይም የውጭ ጉዳይ ሚኒስትሩ የተባሉት ምንም አይነት የ official የሆነ የመንግስት experience የላቸውም። Exxon Mobil የሚባለው ትልቅ በዓለም ውስጥ ትልቁ የቤንዚን ኩባንያ የ oil company CEO የነበረ ሰው ናቸው። ከሱ ሌላ ግን ብዙዎቹ defense secretary፣ CIA head፣ በአጠቃላይ የተመረጡት እዛው ዋሽንግተን አካባቢም ባይሆን ብቻ በመንግስት ውስጥ ልምድ አላቸው። ምናልባትም የእነሱ influence ዶናልድ ትራምፕን ቀዝቀዝ እንዲሉ፣ እንዲረጋጉ ያደርጋቸዋል የሚል እምነት አለ።
ያደርጋቸው ይሆናል።
በእኔ ግምት ግን የሰውየው እንግዲህ 71 ዓመት ሰው ናቸው። በዚህ እድሜያቸው የእሳቸውን አመለካከት ሰው ይቀይረዋል። Fundamentally ነው የምልህ። አንዳንድ superficial የሆኑ ነገሮች ሊያስቀይሯቸው፣ fundamentally ግን ይቀይሩቸዋል የሚል እምነት የለኝም።
ስለዚህ አነጋጋሪ ሆነው እንደሚቀጥሉ ነው።
ምናልባት
በቃ
አነጋጋሪ ብቻ አይደለም። እንግዲህ campaign ላይ ሳለ ስትሮጥ ፕሬዚደንት ስትወዳደር power የላቸውም ነበር አይደለም እንዴ? አሁን ግን ስልጣን ላይ ናቸው። ከ nuclear weapon ጀምሮ የአሜሪካንን አጠቃላይ power የማዘዝ ኃይል አላቸው። ስለዚህ የማነጋገር ነገር ብቻ አይደለም። ብዙ ሰው campaign ላይ ሆኖ በየቦታው የሄዱ ንግግር ሲያደርጉ demonstrate ያደርጋል። አንዳንዱም dismiss ያደርጋቸዋል፣ የትም አይደርሱም ብሎ። አሁን ግን እውነተኛ power አላቸው። አንድ ሀገር ሄጄ ልውረር ቢሉ መብት power ኡ አላቸው።
የፕሬዚደንት power ብዙ አንዳንድ ነገሮች አንዳንድ በእውነቱ ስልጣኑ እዛ ሀገር የፍርድ ቤት የሚያግዳቸው ሰው እንዳየነው የሚያግድ አለ።
Military presidential power ኡ አሜሪካን ሀገር
አንዳንዱ ደግሞ በምክር ቤት ማጽደቅ ያለባቸው ነገሮች አሉ። ግን እንደዛም ሆኖ ግን ስልጣናቸው ቀላል አይደለም።
አይደለም። ሁለተኛ ነገር በአሁኑ ጊዜ የሴኔቱም House ኡም የአሜሪካን ሀገር ኮንግረሱ በሪፐብሊካኖች ነው የተያዘው። ዴሞክራቶች ሁለቱም ጋር minority ናቸው። እርግጥ ሴኔት ውስጥ በሁለት seat ነው የሚመላለጡት በብዙ በ House ኡ ውስጥ ግን House of Representative የሚበላ ከፍተኛ በአብላጫ ሪፐብሊካኖች። ስለዚህ ዋይት ሀውሱም ኮንግረሱም በአንድ ፓርቲ ነው አሁን የተያዘው። ስለዚህ ብዙ ነገር ለማሳለፍ፣ legislation ለማሳለፍ፣
ህጎቹም ቀላል ይሆናል።
ከዋይት ሀውስ የሚመጣውን ትዕዛዞች ስራ ላይ ለመዋል ብዙም አያስቸግራቸውም። ያለቻቸው window፣ ያለቻቸው እድል ይቺ 2 ዓመት ነች። ምክንያቱም ከ2 ዓመት በኋላ ኮንግረሱ ምርጫ አለው፣ ሴኔቱም House ኡም ምርጫ ስላለ ሊቀየሩ minority ሊሆኑም ይችላሉ። እንደ ሁኔታው ነው። ስለዚህ ይችን window በመጠቀም እንዳልከው ነው፣ ንግግር ብቻ አይደለም፣ የ campaign rally አይደለም አሁን ይሄ። ስለዚህ ይህንን ነው ከግምት ውስጥ ማድረግ ያለብን እና እስቲ እናያለን። በእኔ ግምት መቼም ይቀየራሉ የሚል እምነት የለኝም።
ኑሮና ቢዝነስ።
በቅርቡ የኛ ኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዎል ስትሪት ጆርናል ጋር ባደረጉት ቃለ ምልልስ የማሳሰቢያ አዘል ወይም ደግሞ ምክር አዘል በለው ንግግር ተናግረው ነበረ። ፕሬዚደንት ዶናልድ ትራምፕ የአጋዋን የንግድ ስምምነት እንዳይሰርዙ። አጋዋ ማለት እንግዲህ ለተመልካቾቻችንም ግልጽ ለማድረግ እንደ አውሮፓውያን አቆጣጠር በ2000 ዓ.ም. በክሊንተን አስተዳደር ይፋ የተደረገ ስምምነት ነው። ትርጉም ሲተነተን Growth and Opportunity Act ወይም ደግሞ አጋዋ እየተባለ ይጠራል። አሁን 17 ዓመት ሆኖታል።
ይኸውም ጥቅሙ ምንድን ነው? 40 ለሚሆኑ የአፍሪካ ሀገሮች ከቀረጥና ታሪፍ ነፃ የሆነ የንግድ፣ ምክንያቱም ወደ አሜሪካ ሀገር እቃዎቻቸውን ሲልኩ የአፍሪካ ሀገሮች 40 የሚሆኑ የአፍሪካ ሀገሮች ከቀረጥ እቃዎቻቸው ከቀረጥና ታሪፍ ነፃ ወደ አሜሪካ እንዲገቡ የሚፈቅድ ንግድ ስምምነት ነው። እንግዲህ የአጎዋ የንግድ እድል ኢትዮጵያን ጨምሮ ቅድም እንደገለጽኩት 39 ከሰሃራ በታች የሚገኙ አፍሪካ ሀገራትን ተጠቃሚ የሚያደርግ ነው። የአጎዋ ንግድ እድል ባለፉ 15 ዓመታት ብቻ በአፍሪካና በአሜሪካ መካከል ያለውን የንግድ ልውውጥ ከ20 ቢሊዮን ዶላር ወደ 100 ቢሊዮን ዶላር እንዲያድግ አድርጎታል ነው የሚባለው። የኦባማ አስተዳደርን ይህን በማየት ወይም ደግሞ የአፍሪካና የአሜሪካ የንግድ ኢኮኖሚ ትስስር ለማሳደግ ካለው ፍላጎት አንጻር በመገንዘብ ይሄ ስምምነት እስከ 2025 በፈረንጆች አቆጣጠር ማለት ነው እንዲቀጥል በ2015 ውሳኔ አስተላልፈው ነበረ። እንግዲህ ዶናልድ ትራምፕ የአጎዋን የንግድ እድልን በሚመለከት በሰጡት አስተያየት ሙሰኞችና መዝባሪዎች የሚጠቅም ሲሉ አጎዋን የንግድ ስምምነቱን አጣጥለውታል። እዚህ ላይ ያሉት አስተያየት ምንድን ነው?
እንዳልከው ይሄ አጎዋ ወይም Africa Growth and Opportunity Act የሚባል ነው። Essentially እኔ ከበፊትም ጀምሮ የምለው ምንድን ነው፣ ይሄ አሜሪካ ለኢትዮጵያ ለአፍሪካ የሰጠችው እድል ነው። 15 16 ዓመት ሆኖታል። አፍሪካ ውስጥ ያሉ ሀገሮች እቃቸውን፣ product ኣቸውን ወደ አሜሪካ ያለ ኮታ ያለ ታክስ እንዲያስገቡ የሰጠ እድል ነው። Okay፣ ስለዚህ ትልቅ opportunity ነው ማለት ነው። እንዳልከው ግን አፍሪካ ተጠቅመንበታል ወይ የሚለው ጥያቄ አግባብ ነው። በእኔ ግምት በጣም ትንሽ ነው የተጠቀምንበት ነው። ምክንያቶች አሉት ያልተጠቀምንበት እንደ አፍሪካ ማለት ነው። ነገር ግን going forward እንደ ኢትዮጵያ ያሉ ሀገሮች አሁን industrial base develop እያደረግን ስለሆነ ወደፊት በከፍተኛ እንጠቀምበታለን የሚል እድል አለኝ። ግን እሱን ከማለቴ በፊት ላስረዳ፣ የትራምፕ administration ስለ አፍሪካ ያለው አመለካከት ምንድን ነው የሚል ብዙ አሁን ያለፈው ከ3 ሳምንት በፊትም እዛ ዋሽንግተን Brookings Institution የሚባል think tank አለ። እዛም ላይ እንደዚሁ discussion ተደርጎ ነው፣ ፓናል ውይይት ተደርጎ ነበር እና ጥሩ ውይይት ነው። ትራምፕ በ campaign ኑ ጊዜ ለፕሬዚደንትነት በእጩ በሚወዳደሩበት ጊዜ ስለ አፍሪካ ምንም ምንም ነገር የተናገሩት የለም። አንዲትም ነገር እንደውም in passing እንኳን ያሉት ነገር የለም። ስለዚህ የትራምፕ administration ስለ አፍሪካ ያለው አመለካከት ምንድን ነው የሚል ግልጽ የሆነ አቋም የለም። Okay፣ አንዳንድ እሳቸው አካባቢ ያሉ አማካሪዎች አንዴ ሁለቴ የተናገሯቸው አጫጭር ነገሮች አሉ፣ ግን indication የሚሰጡ አይደለም። ስለዚህ በ campaign ኑ ጊዜ ምንም emphasis ያልተሰጠው አህጉር ስለሆነ አፍሪካ ዛሬ የእሳቸው አቋም ይሄ ነው ብሎ ማንም ሰው ሊናገር አይችልም።
ግልጽ የሆነ አቋም ፖሊሲ የለም።
ግልጽ የሆነ አቋም በፍጹም was not ለእሳቸው important አልነበረም። ለእሳቸውን ለሚመርጠው ህዝብ እሳቸው focus ያደርጉት ቻይና ላይ፣ Europe ላይ፣ በተለይ ቻይና ላይ ከፍተኛ ደረጃ ትኩረት የሰጡት ቻይና ላይ ነው። ስለዚህ ዛሬ በግልጽ እኔ እናንተ ይሄ ነው ብለን አቋም ነው ስል አንችልም። However አሁን የነሱ የ campaign ኑ የትራምፕ administration ያዘጋጃቸው ጥያቄዎች ነበሩ ለኦባማ ለሚወጣው ኦባማ ለ outgoing ኦባማ administration ያቀረቧቸው ስታንዳርድ ናቸው። Any አዲስ administration በሚመጣበት ሁልጊዜም ለሚወጣው administration የሚያቀርበው ከዛ ውስጥ ግን ኮፒ አግኝተን ነበር፣ አይቼዋለሁ። እኔም ያስቀመጧቸው ጥያቄዎች ምንድን ነው? አንዳንድ ፍንጭ ሊሰጥ ይችላል ስለ አፍሪካ። አንዱ ምንድን ነው የሚለው፣ ለምንድን ነው አፍሪካን እርዳታ የምንሰጠው? ምንድን ነው የአሜሪካ ጥቅም ነው? Basic ጥያቄ ነው፣ ግን ያሳያል ከየት እየጀመሩ እንደሆነ። ይህንን ያያያዙት ምንድን ነው? America first ወይም አሜሪካ መጀመሪያ አሜሪካንን take care እናድርግ ከሚለው ንጥቀም ከሚለው philosophy የመጣ ነው።
እንጥቀም የመጣ
ከዛ ጋር ካያያዝከው የእነሱን ጥቅም የሚያግዝ እስከሆነ ድረስ አፍሪካ እንረዳለን ነው። እንዳልከው ደግሞ እዛም ላይ ያስቀመጡት ጥያቄዎች ለምሳሌ አፍሪካ ብዙ ሀገሮች አፍሪካ ውስጥ corrupt ናቸው የተጠቀሙ እንግዲህ ይሄ questionnaire ጽፈው ነው የሰጡት ለኦባማ administration State Department ለሚወጣው team፣ እኛ ስለ አፍሪካ ማወቅ እንፈልጋለን። ይሄ እርግጥ low level ያሉ ሰዎች ግን technical የሆኑ ሰዎች ፖሊሲን ወደፊት Of course ይሄ ነው አየህ መጠንቀቅ ያለብን እዚህ ላይ ነው።
ይሄ ተሰብስቦ ነው ወደ ውሳኔ የሚሆነው አይደለ?
ዝም ብሎ again መተው አይቻልም። So እዛ ላይ አንዱ ለምንድን ነው አፍሪካን ለምን እናግዛለን?
እርዳታ ለምን እንሰጣለን? ብዙ corruption ያለበት አህጉር ነው። Terrorism ኖረ አልኖረ አሜሪካንም ምን ይጎዳታል? ቦኮ ሀራም ቢኖር ባይኖር ምንድን ነው እስከዚህ ድረስ ነው የጠየቁት።
የአሜሪካን ጥቅም።
የአሜሪካን ጥቅም ይጎዳል ወይ የሚሉ ጥያቄዎች fundamental የሆኑ ጥያቄዎች ጠይቀዋል። የት ያመራል አናውቅም። አጎዋስ ምንድን ነው ለአሜሪካ? እንደውም እዛ ላይ ትንሽ ፍንጭ የሰጠው ምንድን እንዴ አጎዋ እኮ አንድ መንገድ one way ብቻ ነው። የአሜሪካ products አሁንም እኮ አፍሪካ ኮታና duty free አለበት። ለምንድን ነው one way የሆነው በአንድ አቅጣጫ ብቻ እነሱን የሚጠቅመው ብሎ ጠይቀዋል። ስለዚህ እነኚህ ትንሽ ፍንጮች ይሰጣሉ ማለት ነው። ግን at the end of the day America first የሚለውን ማየት ያለብን አፍሪካን መርዳታቸው ከነሱ ጥቅም ጋር እስከተያያዘ ድረስ ይረዱናል፣ ከኛ ጋር trade ያደርጋሉ። እስካልሆነ ድረስ ግን ይሄን ያህል ትኩረት አይሰጡትም።
Okay.
ሌላ ምንድን ነው እየጠየቁ ያሉት? ቻይና አፍሪካ ውስጥ እያሸነፈችን ነው ወይ የሚል ጥያቄ ጠይቀዋል። I mean ይሄ ለእኔ ጥሩ indication ነው፣ ምክንያቱም መልሱ የታወቀ ነው፣ አዎ ነው። ይሄንን ካዩ በኋላ ለምሳሌ የቻይና ኩባንያዎች አፍሪካ ውስጥ ከአሜሪካ ኩባንያዎች የበለጠ ለምንድን ነው ኮንትራቶች እያሸነፉ ያሉ፣ ኢንቨስትመንቶች እያደረጉ ያሉ እና ይሄ በአቅጣጫ ወደፊት አሜሪካን ይጎዳታል ወይ ብለው ጠይቀዋል። መልሱን ሲያዩት I'm sure ይገርማቸዋል። በእኔ ግምት መልሱን ካዩት ደግሞ በኋላ አዎ አፍሪካ ውስጥ ያለንን engagement ያለንን ትብብር መቀጠል አለብን የሚል ነው። ሌላ አይነት ምክንያቱም መልሱ የታወቀ ነው።
ሌላ
ቻይና በብዙ ቢሊዮን የቻይና አፍሪካ trade አሁን 200 ቢሊዮን ዶላር ደርሷል። የአሜሪካ አፍሪካ trade ወደ 70 ነው 60 ቢሊዮን ብቻ ነው
አሁን ነው በአጎዋ ምክንያትም ነው እኮ አንዳንዴ እንትን የሚያደርገው ያለ ትንሽ የተንቀሳቀሰ።
ትንሽ የተንቀሳቀሰው።
ወደ ቻይናው እንመጣለን፣ አሉኝ ጥያቄዎችም ወደዛ።
Right።
ግን አጎዋን እንጨርስና እውነት አፍሪካ ተጠቅመንበታል ወይ?
ይሄ እንግዲህ ሁለተኛው part ነው።
ምክንያቱም አንዳንድ ሀገሮች ምንድን ነው የሚሉት፣ ይበልጥ የተጠቀሙበት እንደ ኢትዮጵያ ያሉ አገሮች ሳይሆን ነዳጅ ያላቸው አገሮች ናቸው የሚባል ነገር አለ።
Well,
ስለዚህ ነዳጅ የሚልኩ፣ ነዳጅ ኤክስፖርት የሚያደርጉ ሀገሮች ናቸው ይበልጥ አጎዋን የጠቀማቸው እንጂ የሚባል አለና እስቲ አጠቃላይ እውነት ተጠቅመንበታል ወይ?
right.
ለምንድን ነው የሚቆጨን ቢሰረዝ ይሄ ስምምነት? እንደ ኢትዮጵያ ወይ እንደ አፍሪካ ለምን ይቆጨናል? ለምን?
So ምናልባት እንዳልከው እስካሁን ድረስ አፍሪካ ተጠቅማለች ወይ ለሚለው መልሱ አይደለም ነው። በጣም ጥቂት ነው።
ለምን?
ለምሳሌ የአሜሪካ trade ከአፍሪካ ጋራ 1% ብቻ ነው። ከአሜሪካ ካላት አጠቃላይ ዓለም ውስጥ ካላት ንግድ የአፍሪካ trade ዋ 1% ብቻ ነው።
Trade
ስለዚህ እነሱም እኮ እውነታቸው ነው። ምንድን ይህን ያህል bother የምናደርገው አፍሪካ ጋር ሊሉ ይችላሉ፣ በዛ አይነት ከሄዱ ማለት ነው። ይሄ ግን legacy ሆነ ታሪካዊ የሆነ data ካየ ነው ወደፊት ሁሉም ሰው እንደሚያምንበት Africa Rising የሚለው ወይም አፍሪካ እያደገች ሀብታም የሆነች ትልቅ የሆነች ተጣል የሚለውን ካመንክበት ግን፣ which I think ማመኑ አግባብ ነው እላለሁ።
መሰረት ይዤ ልቆይ።
ያንን ግድ የለም ያለፈ ታሪክ ነው። ወደፊት እያደገ ዛሬ 1% ኡ አምስትም ሊገባ ይችላል። 10ም የማይገባበት የሚቀጥሉ 10 15 ዓመት ውስጥ 5% ለምን አይደርስም? በ25 ዓመት ውስጥ 10% ስ ለምን አይደርስም የሚል ድምደማ ላይ መድረስ ይቻላል። ስለዚህ አፍሪካ በአጠቃላይ እስካሁን አልጠቅም። ምክንያቱም እንዳልከው ቤንዚን የሚያመርቱት ይልካሉ። ቤንዚን ከየትም ገበያ ተሸጦ መላክ ይችላል። ዋናው መጠቀም የምንችል ያለው ምንድን ነው? ኢንዱስትሪ ይሄ value added እሴት የተጨመረበትን ኤክስፖርት ማድረግ ከጀመርን ነው። አፍሪካ ነው የምልህ። እዚህ ላይ መጠቀም የሚችሉት ወደፊት እንደ ኢትዮጵያ አይነት ሀገሮች ብቻ ናቸው። ይህን የምለው ምንድን ነው? የእኛን ኢኮኖሚ ያየ እንደሆነ industrial base ኡን በከፍተኛ ደረጃ ለማሳደግ ስራ ላይ ነው። ከኢንዱስትሪ ፓርክ ሐዋሳ እየተከፈተ ነው። ሌላ ዘጠኞች እየተከፈቱ ነው። እንደ አጋጣሚ አሁን ቨርጂኒያ ቤታችን አጠገብ የምንኖርበት አካባቢ አጠገብ የአሜሪካን department store ሱቆች አሉ። አሁን made in Ethiopia፣ ኢትዮጵያ የተሰሩ እቃዎች መሸጥ ጀምረዋል። ከጥቂት ዓመት ነው። አሁን እንደውም ገና ጀማሪዎች እንዳልኩ ትልልቅ ኢንዱስትሪዎች፣ ትልልቅ የአሜሪካ ኢንዱስትሪዎች ይሄ PVH የሚባለው ለምሳሌ ካልቪን ክላይንን፣ ቶሚ ሂልፊገርን የሚሰራው፣ አሜሪካ ነገር የታወቁ ጫማዎች የሚሰሩት እዚህ ዱከም ያለው ፋብሪካ የቻይናው ሁዋዣን የሚባለው፣ እነሱ በከፍተኛ ደረጃ output ኣቸውን ምርታቸውን እያሳደጉ በሚሄዱበት ጊዜ አሜሪካ ውስጥ የአጎዋን ተጠቃሚ በከፍተኛ ደረጃ ተጠቃሚ ከሆኑት ሀገሮች አንዷ ኢትዮጵያ ትሆናለች ማለት ነው። ስለዚህ አጎዋን ማየት አለብን forward looking ወይም ወደፊት ያለውን እድል ነው እንጂ እስካሁን አፍሪካ በአጠቃላይ ኢትዮጵያን ጨምሮ የተጠቀምነው በጣም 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 limited ነው።
እንጂ እስካሁን ብዙ አልተጠቀምንም።
እነሱም ጥያቄ እኮ እሱ የሚያስገባኝ ነው። ይህን ሁሉ እድል ሰጥተናቸው now በእነሱም side የሚያደርጓቸው ጨዋታዎች አሉ አይደለም እንዴ? ለምሳሌ የ agricultural products በቀላሉ አሜሪካ ነገር እንዳይገቡ የሚያደርጓቸው subsidy ዎች አሉ። ለእነሱ ገበሬዎች የሚሰጥ ከአፍሪካ የሚላክ ምርት competitive ተወዳዳሪ እንዳይሆን የሚያደርጓቸው ነገሮች አሉ። እሱ እንዳለም ሆኖ ግን እድሉ ተሰጥቶናል። Gift ነው ደግሞ ይሄ ስጦታ ነው። One way gift ነው። Anytime ዶናልድ ትራምፕ ተነስተው ነገ ይህን ነገር ሰርዤዋለሁ፣ America First ከሚለው ጋር አይሄድም ሊሉ ይችላሉ። እንዳልኩ ኮንግረሱ አሁን ሪፐብሊካኖች ነው የያዙት። እርግጥ መጀመሪያ ይሄ አጎዋ ሲታወጅ ስራ ላይ ሲውል ሪፐብሊካኖቹም ዴሞክራቶቹም support አድርገውት የወጣ ነገር ነው። አሁን ግን ያለው መንፈስ፣ አሜሪካ ውስጥ ያለው feeling፣ አሜሪካ የተጎዳ በአጎዋ አይደለም፣ አጎዋ በጣም ትንሽ ነው። ግን በአጠቃላይ ከ international trade ይሄ TPP ከሚባለው ለምሳሌ Trans Pacific Trade ከሚባለው የወጡበት ምክንያት አንዱ ምንድን ነው?
የአሜሪካን ጥቅም
ትራምፕ የአሜሪካንን ጥቅም የሚያስከብር አይደለም ብለው ድምዳሜ ላይ ስለደረሱ ነው። Listen፣ አጎዋንም እንደዛ ሊሉ ይችላሉ።
ኑሮና ቢዝነስ።
አሜሪካ ለአፍሪካ የምትሰጠው እገዛ እንደገና አሜሪካ ራሷ የምትጠቀምበት ሁኔታ አለ። ይህን ምሳሌ ለማከል ያህል የቦይንግ ምሳሌ መጥቀስ ይቻላል። ኢትዮጵያ ከአሜሪካ ቦይንግ ብዙ ነው የምትገዛው እና ለዚህም ለብዙ አሜሪካኖች የስራ እድል ከፍተዋል። ስለዚህ አሜሪካ ራሷስ ተጠቃሚ አይደለችም ወይ? ከአፍሪካ ጋር በምታደርገው ግንኙነት ተጠቃሚ አይደለችም ወይ?
የአፍሪካ ኢኮኖሚ፣ የአፍሪካ ኤክስፖርት በአብላጫው majority ምንድን ነው? Commodity ነው ኤክስፖርት የምናደርገው commodity ነው። Commodity ደግሞ በየትም ሀገር በየትም ዓለም በገበያ ውስጥ የሚተመነው እንደ በ market price በሚያለው ነው። እና ይሄንን እስካልቀየርን ድረስ እነሱ ያንን ከየትም ገበያ መግዛት ይችላሉ አይደለም። ስለዚህ እኛ we have to be real። ዛሬ አፍሪካ ይህን ያህል ለአሜሪካ ኢኮኖሚ importance አላት ወይ ብለን ብንጠይቅ ያንን 1% አስታውስ ያልኩህን 99% ኡ አሜሪካ ንግድ የምታካሄደው ከሌላው ዓለም ጋር ነው። 1% ብቻ ነው ከአፍሪካ። ይሄ ቤንዚንንም ጨምሮ ነው ማወራ፣ including oil commodity ምናምን የሚገዙትን ጨምሮ 1% ብቻ ነው። እና እኛም አፍሪካኖችም ኩሩ ሕዝብ ነን እናውቃለን፣ ግን realistic መሆን አለብን። የእኛ role ይሄን now። ይሄን ካልኩ በኋላ ግን የተወሰኑ አገሮች አፍሪካ ውስጥ ላነሳ አሁን ልመልስ ነው ለቦይንግ ላልከው ነው። የተወሰኑ ሀገሮች አፍሪካ ውስጥ ለአሜሪካ importance አላቸው። Sub-Sahara፣ ከሰሃራ በታች ካሉት 48 ሀገሮቹ ለአሜሪካ እንደው really ትኩረት ቢሰጡ ለራሳቸው America First የሚለው ውስጥ የትኞቹ ናቸው fit የሚያደርጉ ብትል ከአምስት አይበልጡም።
በህዝብ ብዛትም ብዙ ናቸው። አሁን የጠቀስካቸው።
በአጠቃላይ በጠቅላላው ሲያዩት ማለት ነው። እነኛ አራት maybe አንድ አምስተኛ ሀገር ፈልገህ ታገኝ ይችላል። እነኚህ ናቸው እንደው important ሊሆኑ ይችላሉ ለአሜሪካ ጥቅም America First ከሚለው ጋር ሊያያዙ የሚችሉ እነኚህ ናቸው። እንዳልኩ South Africa ትልቅ ኢኮኖሚ ነው። በጣም advanced የሆነ ኢኮኖሚ ነው። የአሜሪካ investor ኦች ብዙ invest አድርገዋል። Manufacturing ላይ በተለያየ ነገር ትልቅ ሀገር ነው። ናይጄሪያ በአፍሪካ አንደኛው ሀገር ነች በ population፣ በ GDP ዋም አንደኛ ሀገር ነች። ስለዚህ ናይጄሪያን ምንም ቢሆን dismiss ማድረግ አይቻልም። ኢትዮጵያን በዛው ደረጃ ነች። በህዝቧ በአፍሪካ ውስጥ ሁለተኛ ትልቁ ሀገር ነች።
ሽብርተኝነትን በመታገልም
ቆይ እሱ ልመጣ ነው። እሱ እኔ እንደውም ለእኔ ሁለተኛ ደረጃ እነሱ የሚያዩት ሽብርተኝነት ከ economic interest ኣቸው ጋር እኮ ነው። ኢትዮጵያ isolated የሆነች ዝም ብላ የተቀመጠች ሀገር ለአሜሪካ ጥቅም የማትሰጥ stability በ Horn of Africa በ East Africa ውስጥ ከምትሰጣቸው ሀገሮች አንደኛ ኢትዮጵያ ነች።
ኢትዮጵያ ነች።
ከሱም በላይ ግን እንዳልከው ነው የቦይንግ ምሳሌ ስላነሳ ልጠቅም ብዬ ነው። በአፍሪካ ውስጥ የቦይንግ አንደኛው number one ምንም ግንኙነት እንደውም ውድድርም አይደለም። በቃ የነ ኃይሌ ገብረስላሴን ፉክክር ባለው እነሱ ሄደው መስመር አሸንፈው ነው የሚገባው። በአንደኛ ደረጃ የቦይንግ አፍሪካ ውስጥ ትልቁ ደንበኛ customer ኢትዮጵያ አየር መንገድ ነው። ኢትዮጵያ ማለት ነው። ለእያንዳንዱ 1 ቢሊዮን ዶላር ቦይንግ ለኢትዮጵያ ለሚሸጠው አውሮፕላን 11 ሺህ ስራዎች አሜሪካ ውስጥ ይፈጠራሉ።
ቀላል አይደለም።
አይደለም። ይሄን ኢትዮጵያ Airlines ደግሞ በብዙ ቢሊዮን ዶላሮች ገዝቷል፣ እየገዛም ነው። ስለዚህ በብዙ ሺህ 60፣ 70፣ 80 ሺህ የሚሆኑ አሜሪካኖች ከአንድ አገር፣ ኢትዮጵያ ከምትባለው አገር በሚገኘው ገቢ ነው በኑሮ እየተዳደሩ ያሉት። So አሜሪካኖችን ብዙ ጊዜ ኢትዮጵያ በ security፣ አዎ፣ ከበፊት ጊዜ ለብዙ ዓመታት ኢትዮጵያን በብዛት ከ15 ከ20 በፊት በተለይ ከእርዳታም አይለዩትም። እርዳታውም የሚሰጡት ከ humanitarian ውጩ የራሳቸውን East Africa ውስጥ፣ Horn of Africa ውስጥ ያለው security ውን protect፣ ከዛ እየተቀየረ መጥቷል።
ወደ እገዛ።
ወደ ኢኮኖሚ interest መያያዝ ጋር። አሁን ለምሳሌ ትልልቅ የሚባሉ አሜሪካኖች ኢትዮጵያ ውስጥ invest ማድረግ ጀምሯል። ገና ጀማሪዎች ናቸው፣ ግን ጀምረዋል። ይሄንን calculate እያደረጉ ነው። እዚህ invest ከማድረጋቸው በፊት ከመንግስታቸው ጋር ተነጋግረው፣ ከ White House ጋር ተነጋግረው፣ ከ intelligence service ኦቹ የሚያገኘውን information የራሳቸውን እየሰበሰቡ እየሄዱ ነው። አሁን ለምሳሌ ከአዲስ አበባ ጅቡቲ የሚሰራ የ oil pipeline አለ፣ የቤንዚን የሚያካሄድ propose የተደረገ ነው። ወደፊት ስራ ላይ የሚል ግምት አለኝ። 1.4 ቢሊዮን ዶላር ነው። የአሜሪካን ኩባንያ ነው። Blackstone የሚባል ኒውዮርክ ያለ private equity fund ነው። በዓለም ውስጥ አሉ ከሚባሉት ሁለት ሶስት ትልልቅ የ private equity የ investment fund ኦች አንዱ ነው። እንደዛ አይነት ኩባንያ በአፍሪካ ውስጥ አንደኛ ትልቁ ኢንቨስትመንታቸው እንደዚህ አድርገው አያውቁም። እንደዛ አይነት ኩባንያ ይህንን አይነት ኢንቨስትመንት ከማድረጉ በፊት ብዙ ነገሮች አመዛዝኖ ነው። የአሜሪካን official ኦችን አማክሮ መጀመሪያ economic interest ኡን አይቶ ነው። ስለዚህ ይሄ የሚያመለካክተው ወደፊት የኢትዮጵያና የአሜሪካ relationship እየተቀየረ balance በሆነ መንገድ ይመጣል ማለት ነው። በፊት ረሃብ አለ፣ USAID እርዳታ ይስጠን ይባላል፣ ስንዴ ይላክላቸው ይባል ነበር። እዛ አካባቢ ረብሻ አለ፣ በ security በኩል እንዲረዱን እንርዳቸው። እሱ እንዳለም ሆኖ እሱ ይቀጥላል የሚል ግምት አለኝ። ወደፊት ግን more የ economic interest ኡም እየተያያዘ በሚሄድበት ጊዜ የተጠናከረ ይሄዳልና የቦይንጉ ያነሳኸው አንዱ በጣም ጥሩ ምሳሌ ነው። South African ኖች ከቦይንግ አይገዙም፣ በጣም ጥቂት ነው። ኬንያ ኤርዌይስ እንደውም የገዙትን አውሮፕላን እየቀነሱ፣ Ethiopian Airlines ብቻ ነው እያደገ ያለውና የ aviation service ኡን ለምሳሌ ጥሩ መለከቻ ዋሽንግተን ዳላስ airport ስትሄድ የምታየው ከአፍሪካ ሁለት አየር መንገዶች ብቻ ነው የተፈቀደላቸው ከአፍሪካ፣ South African Airways እና Ethiopian Airlines ብቻ።
Ethiopian Airlines።
ኬንያኖቹ አሁን የሞከሩ ነው። ስንት ዓመት እንደውም ኦባማ እያለ ይፈቀድላቸዋል ተብሎ ብዙ ተጥሮ ነበር፣ ከለከሏቸው። ኬንያኖ በ security ምክንያት ነው።
በምን ምክንያት ነው?
Actually ብዙም እምነት የላቸውም የሚባለው እንደዚህ ነው። የ security system ኣቸው የኬንያ confidence የለውም። FAA የሚባለው የ Federal Aviation Administration ያው intelligence service ኡ እዛ ያለው CIA፣ NSA ሁሉም ተሰብስበው ያዩታል። በሱ ምክንያት ነው። ኬንያ ኤርዌይስም ደግሞ shrink እያደረገ የመጣ airline ነው። አውሮፕላኖች እየመለሰ ነው። ብዙ ችግር ላይ ያለው እና ሁለት ይሄ የሚያመለካክትህ substance ያስፈልገዋል ለ relationship። ዝም ብሎ እኮ እንዋደድ ነገር አይደለም።
ኑሮና ቢዝነስ።
ሚስተር።